አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያችንም ይችንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል። ለዚህ አላህ ወጉዱ ምንድነው? ወቁል ሊልሙእሚኒነ የጉዱ ምን አብሳሪሂም፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ፣ ምላስን በመሰብሰብ፣ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል፣ ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እር የሚሉ፣ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ፣ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል። እስኪ ተናገር አንተ ተብሎ የሚለመን አለ እኮ። ክብር አለው ይሄ ሰው፣ አያችሁ። ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ፣ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው። ኸይራን። ስለዚህ አሕበቲ ፊላህ፣ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል።
ساعدني يا رحمن، اشرح صدري قرآن.
How to make business። ጤነኛ ከሆነን፣ ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናግኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው። ስራን በተመለከተ አላህ جل وتعالى ምንድን ነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ፣ ተበተኑ፣ የአላህን ትሩፋት ፈልጉ። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን። አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያለ አቅማችሁ ልጋብዝ እንዳትሉ። አንድ ያዙ፣ አስምሩ። አንድ ያለ አቅምህ ልጋብዝ እንዳትል፣ ያለ አቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳ አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት።
ልንለወጥ ይገባል። እኛ ዝም ብሎች እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለክ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብሩ ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም? ሰው በገንዘቡ ራሱን ያቃጥላል። ለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ፣ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች